ሰላም ጤና ይስጥልን ክቡራትና ክቡራን አድማጭ ተመልካቾች፣ ውድ የዚህ ቻናል ቤተሰቦች እንደምን አላችሁልን? ሰላም ቆያችሁ? እንኳን ወደዚህ ቻናል በደህና መጣችሁ። እንዲሁም አዲስ ከሆናችሁ subscribe በማድረግ ቤተሰብ እንድትሆኑን ግብዣችን ነው። ነባር ቤተሰቦች እናመሰግናችኋለን። ይህንን ቪዲዮም like ካላደረጋችሁ like እንድታደርጉ እያስታወስን እንዲሁም ሀሳብ አስተያየታችሁንም መጨረሻ ላይ በ comment አሳውቁን። እንግዲህ አበረታቱን እያልኩ ወደ ቪዲዮ ይሄዳለሁ። እጅግ በጣም አነቃቂ፣ አስተማሪ፣ የብዙዎችን ቀልብና ትኩረት እየሳበ የመጣውን የምሳሌ ድራማ ክፍል 35 ነው የማጋራችሁ። ማህሌት እግሯን ታማ በተቀመጠችበት እንግዲህ እንደ ልብ መንቀሳቀስ አትችልም። ሆኖም ግን አፏ አላረፈም። እዛው ባለችበት አስሬ ቅድስትን እየጠራቻት ይሄን አዘጋጅልኝ፣ ይሄን አርጊልኝ፣ እንደዚህ ሁኝልኝ እያለች ትዕግስቷን ሁሉ እየተፈታተነቻት ነው። እንዲሁም ያላትን ጉልበትን ብቃቷን ልታሳያት እየሞከረች እየጠበረች ትገኛለች። በዚህ ሁሉ ውስጥ ግን ቅድስት እጅግ ታግሳት እየታዘዘቻት እሺ እያለቻት የምትለውን ነገር ሁሉ እያደረገችላት ነው። ማህሌት ለምሳሌ ያላት ክፋት አሁንም ጥልቅ እንደሆነ እንደቀጠለ ነው። ምሳሌ ተሻለሽ ወይ እንኳን ብላ ስጠይቃት ጥሩ መልስ እየሰጠቻት አይደለም። ምሳሌ ግን አባቷ በስርዓት አንጾ ያሳደጋት ስለሆነች ክፉ መልስ ማሰጣትም በአግባብ እየመለሰችላት፣ እንደውም ትምህርት ቤት ሁሉ የቤት ስራ ስሩ ተብለው ጻፉ ሲባል የጻፈችው አባቷ ብሩክ ሲመጣ ለሱ እያነበበችለት አድምጠናት ነበር እና ብዙ ጥያቄዎችን ነው እግዚአብሔርን የጠየቀችው። ለምን ጻፍሽ ብሎ ሲለት አስተማሪያችን ጻፊ ብሎኝ ነው ብላ፣ ከዛም ውስጥ እንግዲህ ምሳሌ በጣም ጥበበኛ እና አስተዋይ ታንጻ በስርዓት ያደገች ልጅ መሆኗ እንዲሁም ደግሞ ለክፉ ሰው መልካም ነገር በማድረግ ምላሽ እንደሚሰጥ በዚህም ጭምር አባቷ እንደ እናትም እንደ አባትም ሆኖ ሁሉ በሁሉ ሆኖ በስርዓት ያሳደጋት ልጅ ናት። ስለሆነም እንግዲህ እግዚአብሔርን በጠየቀችው ጥያቄዎች ውስጥ አንዱ ጥያቄ የሆነው ማህሌት እንድትድንላት እግሯን እንዲሻላት ነበር። ሌላም ሌላም ብዙ ጥያቄዎችን አስፍራለች። አስተማሪው እንደነገራት በዚህ በክፍል ስራ ላይ ማለት ነው። ብዙ ብዙ ጥያቄዎችን ለእግዚአብሔር እንግዲህ ጻፉ ሲል የጻፈችው ከዛ ውስጥ ግን ያው ምሳሌ ማናት ማህሌት ብትጠላትም የእንጀራ እናቷ ማህሌት በጣም ብትጠላትም ምሳሌ ግን ማህሌትን አልጠላቻትም። በሌላ በኩል ብሩክ ኤፍራታን አግኝቷት እንግዲህ የማህሌትን ሀሳብ አረጋግጪልኝ፣ ምን ላይ ናት? ምን እያቀደች ነው? ዶክመንቶቹ በእጇ አሉ ወይ የሚለውን ነገር አጣሪልኝ እንጂ እኔ እንግዲህ የሚገባሽን ወሮታ ከፍልሻለሁ እያላት ነው። ኤፍራታም እንግዲህ ማህሌትን ለክፉ የማይሰጥ ከሆነ እህቴን ክፉ ነገር ላይ የማይጥላት ከሆነ እተባበራለሁ፣ ምን ያህልስ ትከፍለኛለህ እያለች እንግዲህ እየጠየቀችው ነበር። በሌላ በኩል እንግዲህ ከባለፈው ክፍል እንደቀጠለው ዳጣና ሞገስ ሲገሰግሱ ሉላ ቤት ሄደው ነበረ። ሉላ ምክንያቱም ቶሎ ካልመጣህልኝ እንደምትወደኝ ማረጋግጠው በዚህ ነው፣ ቶሎ ካልደረስክልኝ በቃ በህይወት አታገኘኝም ስትል text አድርጋለት ነበርና ለሞገስ። ሞገስም እጅግ ተጨንቆ ያንን ጉዳይ ለዳጣ ሲያማክራት ዳጣም ድፍረት ሆናው ና እንሂድ እኔም እከተልሃለሁ ስትለው እሺ ሄዳለሁ ደግሞ ለእሷ ስል ብሞትም አይቆጨኝም ብሎ ተነስቶ ሲገሰግሱ ሄደው ነበር። እንዲሁም ቤቱን አድራሻውን ጽፋለት ስለነበር በዛ መሰረት ተንከራተው መጨረሻ ላይ ሲደርሱ ሉላ ግን በቃ ተስፋ ቆርጣ ሞገስም አይወደኝም ማለት ነው ብላ ራሷን ልታጠፋ ባለች ሰዓት ነበር የደረሱት። ሆኖም አትርፈዋት እንግዲህ ሞገስም ሉላን አይቶ እያለቀሰ እንዲሁም ደግሞ ሉላ ሞገስን ስታየው መናገር ሁሉ አቅቷት ምንም ቃል ሳታወጣ በቃ እንዲሁ እየተለቃቀሱ በዚህ ሂደት ላይ እያሉ ነበር። እንግዲህ ዳጣ ወደ ውጭ ወጥታ ነበር ተመልክታ ነበር እና የሆነ ሰው እየመጣ ስታይ ስትገሰግስ ወደ ቤት ገብታ ለነ ሞገስና ሉላ ስትነግራቸው እነሱም እጅጉን በጣም ፈርተው የምትደብቃቸው ቦታ ሉላም ስታጣ በቃ እዛ ክፍል ግቡ ብላ የሆነ ክፍል አስገብታቸው ነበር እና በዛም ክፍል ምንም መደበቂያ አጥተው በጣም ተጨንቀው ምን ይዋጠኝ እንደው ምን ውስጥ ልግባ እያሉ እጅግ በጣም ተጨንቀው ነበር። ሞገስ ያው ለሉላ ስል ብሞትም አይቆጨኝም ብሞትም ልሙት ከገደለኝም ይግደለኝ ብሎ ቆርጦ ነበረ የሄደውና ነገር ግን የዝናን መምጣት ሲያውቅ የሚይዘው የሚጨብጠው ነበር ያጣው። ተጋፍጦ እንግዲህ ከሞትኩም ልሙት ብሎ እንዳለው ተጋፍጦ አልቆምም። ምክንያቱም የዝናን ጭካኔ ስለሚያውቅ ዝና እንደው በጭካኔ የታወቀ በጭካኔ ዝና ያለው ዝነኛ የሆነ እንደ ስሙ የሆነ ሰው ነው። በአካባቢ ሁሉ የታወቀ የተፈራ ሰው ነው። ሆኖም ደግሞ ከዚህም በፊትም ብሩክን ሊመታ ሲል ተናንቆት በነበረ ጊዜ ብሩክ ማነው ዝና ማነው ሞገስ ዝናን መቶት ብሩክን ስላስጣለው ያ ቁጭትም እልህም ዝና ላይ አለበት። ሲቀጥል ደግሞ ሚስቱ ሉላን ማነው ብሩክ እንደሚወደውም ስለሚያውቅ በዚህም ክፉኛ ይጠለዋል። ጭራሹኑ ፊት ለፊት መቶ ቤቱ መቶ ቢያየው ምን እንደሚያደርገው እንግዲህ በጣም በጉጉት የምንጠብቀው ክፍል ነው። እናም ሞገስና ዳጣ እዛው በክፍል ሆነው የሚሆኑትን አጣው፣ የሚጨብጡትን የሚይዙትን አጥተው እንደው መሬት ተከፍቶ ቢውጣቸው ደስተኛ ነበሩ። ነገር ግን ምንም መፈናፈኛ የለም፣ ምንም መውጫ የለም። እዛው ባሉበት በታላቅ ፍርሃት ተዘፍቀው ላብ በላብ ሆነው ሞገስም እንግዲህ በጣም እየተናዘዘ እግዚአብሔርንም እየለመነ ነበር። እንደው እግዚአብሔርዬ ብዙ በድዬሃለሁ እስከ ዛሬ ድረስ እቺን ጊዜ አሳልፈኝ እንጂ ከዚህ በኋላ እያለ እየጸለየ እየተጸጸተ ንስሐ ሁሉ እየገባ ነበር። ዳጣም በበኩሏ በቃ ምን ልሁን እንደው በቀረብኝ ባልመጣው ለካ እዚህ ሰው ቤት ነው እንዲ ይሄን እኮ አውቀዋለሁ እያለች አንዴ ሽንቴ መጣ አንዴ ምናምን እያለች በቃ በጣም እየተቁነጠነጠች እጅግ በጣም በሲቃ ውስጥ ሆነው ነበር እዛ ክፍል ላይ። በኋላም ዝና ደግሞ በበኩሉ ሉላን እያስፈራራት ስልኩንም ክፈቺ፣ pattern ኡን ክፈቺ፣ እንደዚህ አርጊ፣ እዚህ ቤት የመጣ ሰው አለ አውጪ እያለ እየተናነቃት ሽጉጡን እያቀባበለ እየደቀነባት በኃይል እያስፈራራት ነው። ሉላ ግን ቅንጣት ያህል አልፈራችም። በፊት ብዙ ትፈራ ነበር። ቢገድላት ምንም አልፈራችም። ነገር ግን የፈራችው ለነሞገስና ለዳጣ ነው። ቢያገኛቸው ይሄ ሰው ምን እንደሚያደርጋቸው ስለምታውቅ እጅጉን ፈርታ የነበረው ለነሱ ነው። እሷን ግን በቃ ቢገላትም ምንም አይደል፣ በቃ ግደለኝ፣ እስከ ዛሬም እንደሞትኩ ነው፣ በህይወት ኖሬ መች ኖርኩ ሞቻለሁ፣ ስለዚህ ግደለኝ፣ ደግሞ ሞትን ልፈራ ነው እንዴ ግደለኝ እያለችው መልስ ሁሉ ስትሰጠው ነበር። እንዴትስ መለሽልኝ እያለ እሱም በኃይል እየደነፋባት እንዲሁም እየገፈተራት በቀበቶ ሁሉ ልብስሽን አውልቂ እያለ ሊመታት እንደገና ደግሞ ሽጉጡንም ያስፈራራ። በዚህም ሂደት ውስጥ ሆኖ ልትናገር አልፈለገችም። እሷ ላይ የሆነ ነገር አድርሶ ብትሞት ነበር ምርጫዋ ማለት ነው። በስተመጨረሻም ወደ ክፍል እየሄደ ሲፈላልግ ዝና ዳጣን አይቷት ኖሯልና ዳጣን ጎትቶ ወደ ሳሎን አስወጥቶ እንዴት ልትመጪ ቻልሽ? እንዴትስ ደፈርሽኝ? የምን አይነት ድፍረት ነው እያለ በተከበርኩበት ሀገር በቃ እያለ በጣም እየደነፋ ያዙኝ ልቀቁኝ እያለ እንግዲህ ሴትን ልጅ መግደል ጀብድ ስላይደለ ነው እንጂ በዛኑ ደቂቃ ወንድ ቢሆን ያው ቢገል ደስታው ነው። ሆኖም ግን አልምርሽም፣ ተናገሪ እንዴት መጣሽ ሲላት ነበርና ዳጣም እጅጉን ፈርታ እኔ የመጣሁት ዘመዴ ናት፣ ሉላ ዘመዴ ናት፣ እንዳትሞት እንደዛ ስትለኝ ነው የደረስኩላት፣ የአክስቷ ልጅ ነኝ ያጎቷ እንደዚህ እንደዛ እያለች እየቀበጣጠረች ነበር። ብቻሽን አልመጣሽም እና አብሮሽን የመጣ ሰው አለ እሱን አውጪ እያለ እጅግ ሲዝስባት ሲፎክርባት ሊገላት እንደዚህ እያቀባበለ እንደዛ እያስፈራራት ሳለ ዳጣ ግን በጭራሽ ብቻዬን የመጣሁት እኔ ሞገስን አላቀውም ከነመፈጠሩ የቱ ሞገስ ብላ ክዳ ነበር። ስትክድ እንግዲህ አምኗት ነበር፣ እውነትም መስሎት ነበር። በኋላ እያስፈራራት ባለው ሂደት ሲቀጥሉ ሳታስበው ያው ሞገስ እኮ ይፈራሃል ምናምን ስትል እንዴ እንዴት እንደዚህ ያልሽ? አሁን ሞገስን ከነ መፈጠሩ አላውቀውም ብለሽ ነበር። ስለዚህ ሞገስ እዚህ ቤት አለ ማለት ነው። ከዚህ ቤት እንግዲህ ብዙ ሬሳ ነው የሚወጣው እያለ በቃ እጅጉን እየፎከረ በቃ እየደነፋ ነበር። ሞገስም እዛው ባለበት በተደበቀበት እጅጉን ተሳቆ በጣም በድንጋጤ ውስጥ ሆኖ ላብ ድፍቅ አድርጎት በጣም እየተናዘዘ እየተማጸነ እግዚአብሔርን እየለመነ ነበረው። እግዚአብሔር ይህችን ጊዜ ብቻ አሳልፈኝ፣ ሕይወቴን ብቻ አትርፍልኝ። ከዚህ በኋላ ስታዘዝ ስገዛልህ እኖራለሁ። ደግሞ እኮ ትቻለሁ፣ ከክፋቴ ተመልሻለሁ፣ ጥሩ ሰው ሆኛለሁ። በፊት እንዲህ እንዲህ ነበርኩ፣ አሁን ግን አንተ ታውቃለህ፣ ይኸው ሁሉ ነገር ትቼ መልካም ነገር በማድረግ ውስጥ ነኝ። ይሄንን ታውቃለህ፣ ከዚህም በኋላ እንደዚህ አደርጋለሁ እያለ ንስሐ እየገባ እየተማጸነው እግዚአብሔርን እየለመነው ይሄን ብቻ አውጣኝ፣ እንደው ለዝና አሳልፈ አትስጠኝ እያለ እየለመነ ይገኛል። ይህ በእንዲህ እንዳለ ነው እንግዲህ ድራማው ያበቃው። ቀጣዩንም ክፍል እንደደረሰን የምናቀርብላችሁ ይሆናል። ይህንን ቪዲዮ በማየት እስካሁን አብራችሁን ስለቆያችሁ ምስጋናችን ከልብ ከልብ ነው። ይህንን ቪዲዮ like ካላደረጋችሁ like ማድረግ እንዳትረሱ። ሀሳብ አስተያየታችሁን በ comment አስቀምጡልን። ይህን ቪዲዮ share አድርጉ፣ አበረታቱን እላለሁ። በቀጣይ እስከምንገናኝ ደህና ሁኑልን። እንወዳችኋለን፣ እናከብራችኋለን። Bye bye።